ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ ልኝ? እንግዲህ ቀረጻ ላይ ከካሜራ ጀርባ ትላላችሁ እኔንን ይመስላል ማለት ነው። ይህን part ታስታውሳላችሁ እዚህ ላይ ማለት ነው። እና ከካሜራ ጀርባ ማለት ነው ፈታ ዘና ምናምን ነገር እንደዛ ነው። እሺ ሀረጎች ሀረጎች ቤተሰብ ማለት ነው። ሀረግን ድራማ የምትወዱ ቤተሰቦች እና እንደዚህ ከፍ ዝቅ ምናምን ብሎ ነው የሚያመጡት ማለት ነው ውዶቼ፣ አጣፍጠው ምን ብለው ማለት ነው። እና እንዴት ናችሁ? ደህና ናችሁ? ዛሬ ሀረግ አልተለቀቀም አይደለ? እንግዲህ ነገ በጉጉት ጠብቁ ማለት ነው። ዛሬ የዋዳን ተለቋል። ነገ በእርግጠኝነት ሀረግ ይለቀቃል። ክፍል 36 ማለት ነው ቤተሰቦች። እና ያው እንግዲህ ኤፍራታ እና ነፂ ተገናኝተዋል ማለት ነው። ሁለታቸው እንግዲህ ከሁለታቸው አንዳቸው ያው ይያዛሉ የሚል ነው አብዛኛውን። በቃ እነሱ ከተያዙማ አሁንም ይደብራል። ምንድን ነው በቃ የእነሱ ስቃይ ይበቃል። በዚያ ላይ መውጣት አለባት፣ መሄድ አለባቸው። እንዲሁም የፍራታ ከዚያ ልክ እንዳመለጠች በጣም ብዙዎች ተደስተዋል። እንኳንም አመለጠች በቃ እንደዚህ ነበር ብለው በጣም ብዙ ሀሳብ ሰጥተዋል። እንዲሁም ደግሞ ናታን ደግሞ በጣም ማለት በቃ እንደዚያ ወረቀቱን ስላደረገ እጅግ በጣም ደስ ያላቸዋሉ። እንግዲህ ደግሞ አዲሱ የነፂ ጓደኛ ማለት ነው ይህን ይመስላል። እሱም ደግሞ አላቸው በቅርብ ይረዳቸዋል በማለት ብዙዎቹ ማለት ነው በቃ እሱ በጣም መልካም ልጅ ነው፣ ከዚህ ጋር መቀጠል አለባት፣ ለናታን ደግሞ እሱ ጎን ይሆንለታል በማለት በእሱም መከታ ይዘዋል። እንግዲህ የኤፍራታና የናታን አድናቂዎች በሙሉ በቃ አሁን ላይ እነሱ ሁለታቸው ምንም አይሆኑም የሚል ልብህ ድንድን ብለዋል ማለት ነው። ስለዚህ በእርግጠኝነት እንግዲህ ኤፍራታ ካለችበትና ከዚያ ሁሉ ወታለች እንግዲህ ግልጥልጥልጥ ይላል ማለት ነው በስተመጨረሻ ማለት ነው። እና ከናታን ጎን የሚሆኑ አሁን በርከት እያሉ ነው ማለት ነው። እህቱም እንግዲህ ከልቡ ልትረዳው ቆማለች። እንደገና ደግሞ ጓደኛው ከእስር ቤት የነበረው ጓደኛው መቶ ከነፂ ጋር ተገናኝቷል። እሱም ደግሞ አለለት ረዳሃለውኝ ቃል እገባላለሁ በማለት እዚህ በፊት ብሎ ነበር ማለት ነው።
ውቢቱ ጎጃሜን፣ ውቢቱ ጎጃሜን ትመጫለሽ በልሜ፣ ሆዴ ነይ ነይ፣ ወዴ ነይ ነይ፣ አለም ነይ ነይ፣ ኧረ ነይ ነይ፣ ሆዴ ነይ ነይ፣ ሆዴ ነይ ነይ፣ የውትርን ውሃውን ሆዴ ነይ ነይ አቋርጠውና ኧረ ነይ ነይ አቋር።